ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጥቅምት 13 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ ዝግጅታችን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ ቅጽ 44 ቁጥር 1 የመስከረም ወር 2011 እትምን እናሰማለን። በቅድሚያ በራያ ሕዝብ ላይ እየደረሰ ያለውን ግድያና ግፍ በማውገዝ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ። እሁድ ጥቅምት 11 ቀን 2011 ዓ.ም በአላማጣ ከተማ የማንነት ጥያቄ በማቅረብ በሰላማዊ መንገድ ተቃውሟቸውን ለማሰማት አደባባይ በወጡ ዜጎች ላይ የትግራይ ክልል ልዩ ኃይል በወሰደው የጥቃት እርምጃ ዜጎች መገደላቸውና መቁሰላቸው ታውቋል። ኢህአፓ ይህን የወያኔ አረመናዊ እርምጃ በጽኑ እያወገዘ በግፍ የተገደሉ ቤተሰቦችና ወዳጆችን መጽናናትን እንዲያገኙ ያለውን ልባዊ ምኞት ይገልጻል። የዛሬ 27 ዓመት የወያኔ ዘረኛ አገዛዝ በማን አለብኝነትና በእብሪት አገሪቱን በቋንቋ ክልሎች ሲከፋፈል የወልቃይት፣ የጠገዴ፣ የጠለምትና እንዲሁም የራያን አካባቢ ሕዝብ በኃይል ወደ ትግራይ ክልል መጨመሩ ይታወቃል። በእነዚህ አካባቢዎች የሚኖሩ ሕዝቦች ማንነታቸው ተከብሮ በፍላጎታቸውና በፈቃዳቸው ከሚወስኑት ክልል ውስጥ መኖር መብታቸው ሆኖ ሳለ የወያኔ አገዛዝ በአምባገነንነትና በእብሪት ወደ ትግራይ ክልል አስገብቶ ላለፉት 27 ዓመታት አለፍላጎታቸው ከፍተኛ ግፍና በደል ሲያደርስባቸው ቆይቷል። ይህ ግፈኛ ቡድን ቀደም ብሎ በወልቃይት በጠገዴና በጠለምት የማንነት ጥያቄ ባነሱ ዜጎች ላይ የኃይል እርምጃ ወስዶ ለግድያና ለአካል ጉዳት እንደዳረጋቸው ሁሉ በአሁኑ ወቅትም በራያ አካባቢ ተመሳሳይ ግፍ በመፈጸም ላይ ይገኛል። የራያ የማንነት እንቅስቃሴ ለበርካታ ዓመታት ሲካሄድ የነበረ ሲሆን ባለፉት ጥቂት ቀናት ተጠናክሮ መቀጠሉ ይታወቃል። ባለፈው እሁድ በአላማጣ ከተማ ተቃውሟቸውን ለማሰማት አደባባይ የወጡ ዜጎች በአፍ መፍቻ ቋንቋቸው ለመማርና ለመስራት የማንነት ጥያቄ መብታቸው እንዲከበር የጠየቁ ዜጎች እንጂ ሌላ አጀንዳ የነበራቸው አልነበሩም። በአማራነታቸው ላይ ትግሬነትን በግድ ሊጭንባቸው የቆረጠው አረመኔው አገዛዝ የትግራይ ልዩ ኃይል ልኮ ግድያውን አካሂዷል። የትግራዩ ልዩ ኃይል በንጹሐን ዜጎች ላይ የፈጸመው ግድያና የአካል ማጉደል በጽኑ መወገዝ ያለበት ሲሆን የራያም ሆነ የሌሎች የዜግነት የማንነት ጥያቄ እንዲፈታ ሁሉም ዜጋ ከራያ ሕዝብ ጎን መቆም ይገባዋል እንላለን። የወያኔ ኢህአዴግ አገዛዝ መልኩን ለዋውጦ ተጠናክሮ እስከ ቀጠለ ድረስ የሕዝባችን ችግር ውስብስብ ሆኖ የሚቀጥል መሆኑን ተረድተን ይህን አምባገነንና ዘረኛ ኃይል በሕዝባዊ ትግል እንድናስወግድ ትግላችንን እናጠናክር እንላለን። አምባገነን አገዛዝ ይወገድ። ድል ለኢትዮጵያ ሕዝብ።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ባድዋ በማይጨው ጀግኖች ሞቱላት፣ ሕፃን ሽማግሌ የተሰየፈላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን።
አሁን ወደ ዜናው። እሁድ ጥቅምት 11 ቀን በአላማጣ ከተማ የትግራይ ልዩ ኃይል ያደረገው ጭፍጨፋን ተከትሎ በከተማዋ ከፍተኛ ውጥረት ሰፍኖ የነበር መሆኑ ይታወቃል። ሰኞ በግፍ በተገደሉት ዜጎች የቀብር ስነ ስርዓት ላይ የተቃውሞ እንቅስቃሴ መቀጣጠሉ ሲታወቅ የመከላከያ ሰራዊት ወደ ከተማዋ መግባቱም ተዘግቧል። ማክሰኞ በአንጻራዊ መልኩ ከተማዋ መረጋጋት ይታይባታል ቢባልም በከባድ መሳሪያዎችና የስናይፐር በያዙ ወታደሮች የተከበበች በመሆኗ አሁንም ውጥረቱ እንደቀጠለ መሆኑን የዓይን እማኞች ይናገራሉ። ይህ በእንዲህ እንዳለ የወያኔን አረመኔያዊ ግድያ በመሸሽ ከራያና ከአላማጣ ወደ ቆቦ ከተማ ሄደው የተጠለሉ ወጣቶች ቁጥር ከፍተኛ መሆኑ እየተነገረ ነው። ወጣቶቹ ለዜና ተቋማት በሰጡት መግለጫ አካባቢያቸው ያለ ውዴታቸው ወደ ትግራይ ክልል እንዲገባ በመደረጉ ላለፉት 27 ዓመታት ከፍተኛ በደል ሲፈጸምባቸው እንደቆየ ገልጸው አካባቢያቸው በወሎ እንጂ በትግራይ መጠቃለል እንደማይገባው ተናግረዋል። የአፍ መፍቻ ቋንቋቸው አማርኛ እንደመሆኑ መጠን በአማርኛ እንዲማሩ፣ በአማርኛ እንዲሰሩና እንዲሁም የማንነት ጥያቄያቸው እንዲመለስላቸው በመጠየቃቸው ለትግራይ ልዩ ኃይል ጥቃት የተጋለጡ መሆናቸውን በምሬት ገልጸዋል። ለተጠለሉት ወጣቶች የቆቦ ከተማ ሕዝብ እንክብካቤ እያደረገላቸው ሲሆን ማህበረሰቡና መንግስታዊ አካሎች ለወጣቶቹ እርዳታ እንዲያስተባብሩ ለማድረግ በደሴ ከተማ ውይይት እየተደረገ መሆኑም ተሰምቷል። ከዚህ ጋር በተያያዘ ብአዴን ባወጣው መግለጫ የአማራው አካባቢ ከትግራይ ጋር በሚያዋስኑት በወልቃይትና በራያ በየጊዜው ግጭት እየተፈጠረ መሆኑን ገልጾ የፌዴራል መንግስቱ ችግሮቹን በአስቸኳይ እንዲፈታ እርምጃ እንዲወስድ ጥያቄ አቅርበዋል። የላሊበላ ውቅር አብያተ ክርስቲያናት የመሰንጠቅ አደጋ የገጠማቸው መሆኑንና ይህን አስመልክቶ ችግሩ አስቸኳይ መፍትሄ እንዲያገኝ በመጠየቅ የተቃውሞ ሰልፎች መካሄዳቸው ይታወቃል። የቅርሱን የአለት ስንጥቆች ሊያያይዝ የሚችል ቴክኖሎጂ መገኘቱን በመግለጽ ስራውን ለማስጀመር 50 ሚሊዮን ብር የተሰበሰበ መሆኑም ተነግሯል። ተጨማሪ ገንዘብ ለማሰባሰብ ከማህበረሰቡና ጉዳዩ ከሚመለከታቸው አካሎች ጋር በቅርብ እየተሰራ መሆኑም ተገልጿል። የኦጋዴን ነጻ አውጪ ግንባርና ያገዛዙ ባለስልጣናት አስመራ ላይ ባካሄዱት ውይይት ግንባሩ በሰላማዊ መንገድ እንቅስቃሴ በሚያደርግበት ሁኔታ ላይ ስምምነት የተደረሰ መሆኑን ገልጸዋል። ሰኞ አስመራ ውስጥ በተካሄደው ውይይት የተደረሰውን ስምምነት አስመልክቶ ኦብነግ ኢትዮጵያ ውስጥ ሰላማዊ ስምምነት እንዲያደርግ ይፈቀድለታል ከሚል መግለጫ በስተቀር ስለ ስምምነቱ የተሰጠ ዝርዝር መረጃ የለም። ከዚህ ቀደም ከኦነግ ጋር የተደረገው ስምምነት ትጥቅ መፍታትና ለመፍታት የሚለው ግልጽ ባለመሆኑ ብዙ ውዝግብ ማስከተሉ የሚታወቅ ሲሆን የአሁኑ ስምምነት ምን እንደሆነ በግልጽ አለመነገሩ ከተወሰነ ጊዜ በኋላ ችግር ሊፈጠር እንደሚችል ያላቸውን ስጋት የሚገልጹ አልጠፉም። በካሜሩን በተደረገ ብሔራዊ ምርጫ በአፍሪካ ታሪክ ውስጥ ለረጅም ዓመታት በስልጣን የቆዩት ፖል ቢያ በቀላሉ ያሸነፉ መሆናቸው ታውቋል። ምርጫው እንዳይካሄድ በተቃዋሚ ኃይሎች ተመስርቶ የነበረውን ክስ የአገሪቱ ሕገ መንግስት ኮሚሽን ውድቅ ማድረጉ ይታወቃል።
በአሁኑ ወቅት አገሪቱ በፈረንሳይና በእንግሊዝኛ ተናጋሪዎች ግጭት ተከፋፍላ ትገኛለች። የእንግሊዝኛ ተናጋሪዎች በሚኖሩበት አካባቢ ድምፅ ለመስጠት የወጣው ሕዝብ ብዛት አነስተኛ ነው ተብሏል። በደቡብ ምዕራብ የአገሪቱ ክፍል ድምፅ ሊሰጥ የወጣው 15% ሲሆን በሰሜን ምዕራብ የአገሪቱ ግዛት ደግሞ ድምፅ የሰጠው 5% ብቻ ነው። በአገሪቱ እየጎላ የመጣውን አስቸኳይ ካልተወገደ ካሜሩን ወደ መበታተን ልትሄድ እንደምትችል ብዙዎች ይገምታሉ። መገንጠልን የሚገፉ የእንግሊዝኛ ተናጋሪ ኃይሎች ከጸጥታ ኃይሎች ጋር እያካሄዱ ባለው ጦርነት በርካታ ሰዎች መሞታቸው ይታወቃል። አምነስቲ ኢንተርናሽናል ባወጣው መግለጫ በማደጋስካር እስር ቤት ግፍና በደል እንደሚፈጸም አጋልጧል። በተለያዩ እስር ቤቶችን በመጎብኘት ስለ እስር ቤቶች ሁኔታ ምስክርነታቸውን የሰጡ የተቋሙ ሰራተኞች በማደጋስካር ሰዎች ፍርድ ቤት ከመቅረባቸው በፊት ለዘመናት እንደሚታሰሩና በአሁኑ ወቅት ልጆችን ጨምሮ ከ11,000 በላይ ሰዎች ለዘመናት በእስር ቤት እንደቆዩ ገልጸዋል። እስካሁን ባለው መረጃ መሰረት ከ50 የሚበልጡ ሰዎች ፍርድ ቤት ሳይቀርቡ በእስር ቤት ሕይወታቸው ያለፈ መሆኑ ታውቋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ያበቃል።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በጣርህ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ።
ህግም ባህልም ይለዋወጣሉ። ህግና ባህል ሰው ሰራሾች ናቸው። ስለዚህም እንዳስፈላጊነቱ በዘመን አይን ታይተው በህዝብ ጥቅም ተገምግመው ይቀየራሉ። በመሆኑም ነው የፊውዳሉ ዘመን ህግ ለካፒታሊዝምም ሆነ ለሶሻሊዝም ዘመን የማይሰራው። የዘር ጥቅም ማስከበሪያ የሆነውም የወያኔ ህገ መንግስት የሚሰራው ወያኔ እስካለ ነው። ለብዙሃኑ የማይጠቅም ሆኖ ስለተገኘ ነው ይለወጥ ሲል ህዝብ የሚጠይቀው። ህዝብ የመከረበት ህግ በኢትዮጵያ ውስጥ ተፈጥሮ ባያውቅም ህዝብን አታሎ በማስጨብጨብ ደገፈው ሲባል ግን ዘመን ተቆጥሯል። የወያኔ የዘር ህገ መንግስት በህዝብ ላይ የተደነገገ የማሰቃያ፣ የማሰሪያ፣ የማሳደጃና የማፈናቀያ ሰነድ መሆኑ እየታወቀ ላለፈው 27 ዓመት እንደማናውቀው ሁሉ አዲሱ ሹም በእኔ ይሁንባችሁ መለወጥ አያስፈልገውም እያለን ነው። የማይቀር ሕግ የተተኪ ትውልድን በነፃነት መኖር፣ የሀገር ድንበርን ማስከበር፣ እኩልነትን መጠበቅ፣ ህጋዊ የሆኑ መብቶችን ማረጋገጥ፣ ዜጋዊ ትውፊቶችን የማስቀጠል ወዘተ ችሎታ ሲኖረው ነው። እስካሁን ባለው ተሞክሮ ኢትዮጵያ ህዝቧ በመረጠው ሳይሆን እናውቅልሃለን በሚሉ አምባገነኖች በደነገጉለት ህግ ነው እየተዳደረ ያለው። የወያኔ በመፈቃቀድ ላይ የተመሰረተ ኢትዮጵያዊነትን እገነባለሁ የሚለው ባዶ መፈክር በተግባር ሊውል አልቻለም። ምክንያቱም እንዴት አድርጎ መሬቱን ተቀምቶ ማንነቱን የተነካበት ጎሳ ከሌላው ጋር አብሮ የመኖር ግዴታ ውስጥ ራሱን ያስገባል? ወያኔ ሰለጠንኩ ብሎ የሚፈበርከው ቃላት ሁሉ ውዥንብር ያለባቸው በመሆናቸው ምንም የጠራ እይታ መፍጠር አልቻሉም። ለምሳሌ ህዝቦች፣ ብሔር ብሔረሰቦች ወዘተ የሚሉት ቃላት ትርጉመ ቢስ የሆኑ ናቸው። እንዲያውም ለዘመናት በአንድነትና በመተባበር በመከባበርና በዝምድና የኖረውን ህዝብ እርስ በርሱ እንዲጋጭ አደረገው እንጂ ወያኔ እንደሚያወራው ከመበታተን የሚያድን ሆኖ አልተገኘም። ይባስ ተብሎ ህዝብ ታግሎ ወጣቱ ህይወቱን ሰጥቶ ያመጣውን ትግል ባዕዳንና አሽከሮቻቸው ተመሳጥረው ሊያከሽፉት በመሞከራቸው ትግል የአንድ ጎራ ድል የሚመስላቸውም አልጠፉም። ትግል ብዙ ጎራዎችን የሚሻገር አሰልቺና ረዥም ጉዞ ነው። በአንዴ የሚያስፈነድቅ በአንዴም የሚያሳዝን ውጤት አይኖረውም። ስለዚህም ትግል እስከ እውነተኛው የህዝብ ድል ድረስ ይዘልቃል። በገዢዎች ፕሮፓጋንዳ ያመነው አምኖ እንዲነዳ፣ ያላመነውም ጥርጣሬውን እንደያዘ ሊያፈነግጥ መብቱ ነው። ገዢዎች ህዝብን ለማጭበርበር መጣራቸው ያለ ነውና ተጭበርባሪ እስካለ ድረስ አጭበርባሪም ይኖራል። ይሁን እንጂ ማጭበርበሩ መርበትበቱ የጭንቀታቸው መገለጫ ነው። እርስ በርስ መከዳዳት፣ መወነጃጀት የገዢዎች የጭንቅ ጊዜ የባህሪ መገለጫቸው ነው። ለአሜሪካ በተገባው ቃል መሰረት ተቋፍሎ መሳሳቅን መሰረት ያደረገው የአዲሱ ሹም የመደመር ፖሊሲ በሀብት ስርቆትም ሆነ በስልጣን መባለግ ወንጀል የሚጠየቅ የወያኔ ባለስልጣን እንደማይኖር አውቀናል። ያለ ጥፋታቸው ታስረው የነበሩትን ቅድሚያ ሰጥቶ መፍታት ያስፈለገበት ምክንያትም ትክክለኛ ወንጀለኞችን ላለመያዝ ስለሚያስችል ነው። ወያኔ ሰለጠንኩ ብሎ የሚፈበርከው ቃላት ሁሉ ውዥንብር ፈጣሪዎች በመሆናቸው ምንም የጠራት እይታ ማስያዝ አልቻሉም። ለምሳሌ ህዝቦች፣ ብሔር ብሔረሰብ ወዘተ ለዘመናት በአንድነትና በመተባበር በመመካከርና በዝምድና የኖረውን ህዝብ እርስ በርስ እንዲጋጭ አደረገው እንጂ ወያኔ እንደሚያወራው አልሆነም። ህዝብ ታግሎ ወጣቱ ህይወቱን ሰጥቶ ያመጣውን ድል ባዕዳንና አሽከሮቻቸው ተመሳጥረው ሊያከሽፉ በመሞከራቸው ትግል የአንድ ጎራ ድል የመሰላቸው ፈንጭተዋል። ትግል ብዙ ጎራዎችን የሚሻገር አሰልቺና አድካሚ ረዥም ጉዞ መሆኑን የሚያውቁ ግን በአንዴ የሚያስፈነድቅ በአንዴ አንገት የሚያስደፋ ውጤት እንደሌለው ይገነዘባሉ። ትግል እስከ እውነተኛው የህዝብ ድል ድረስ ሲዘልቅ በተደባለቀ ስሜት ሆኖ ነው። በገዢዎች ፕሮፓጋንዳ ያመነው አምኖ ሲያጅብ፣ ያላመነው ጥርጣሬውን እንደያዘ ይጓዛል። ለአሜሪካ በተገባው ቃል መሰረት አሻሹም፣ አቡናኙም፣ ቃዋሚውም፣ ጎራሹም፣ ነካሹም፣ አኛኪውም፣ ዋጪውም፣ ገራፊውም፣ ገዳዩም፣ ቆራራጩም፣ ገፍታሪውም፣ ጣዩም ባንድ ሆኖ በመደመር ተቃቃፊ የሚታይበት ፎቶ መነሳት ነው። በመሆኑም በሀብት ስርቆትም ሆነ በስልጣን መባለግ ወንጀል የሚጠየቅ ባለስልጣን አይኖርም። የፖለቲካ እስረኞችን በገፍ እንደተያዙ እየታወቀ በነፃ እንዲለቀቁ ሲደረግ ሌሎችን ላለማሰር ማመቻቸት መሆኑ ሊታወቅ አይችልም። በርካታ ማደናገሪያ ውሳኔዎች፣ የወሬ ማጣፈጫ ቅመሞችና የታለሙ ጉዳዮችን ለማስፈጸም እንደ መከላከያ እንዲያገለግሉ የተሳሉ ናቸው። የኢንጂነር ስመኘው ገዳይ እንዳይታወቅ የሆነው ዓላማቸውን ስለሚያደናቅፍ ነው።
የመስቀል አደባባዩ የህዝብ ግድያ ቅንብርስ ለምን ተደባበቀ? ኢሃፓ ላይ መለስ ዜናዊ የደነገገው ሽብርተኝነት አዋጅ ለምን እንዳይነሳ ሆነ? በአዲስ አበባ ኢትዮጵያዊነትን የሚሰብኩ ሰላማዊ ወጣቶች እየታፈኑና ወደ እስር እየተጣሉ ዘረኝነትን የሚሰብኩና በህዝብ ላይ አደጋ ያደረሱ ቡድኖች ለምን በነጻነት እንዲንቀሳቀሱ ሆነ? ብዙ ጥያቄዎች መልስ የላቸውም። ትግሉ ይቀጥላል። ድል የኢትዮጵያ ህዝብ ነው።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 46ኛ ዓመት ክብረ በዓል ህዳር 8 ቀን 2011 ዓመተ ምህረት ወይም ኖቬምበር 17 2018 በዋሽንግተን ዲሲ ይከበራል። በየዓመቱ የድርጅቱን የምስረታ በዓል የምናከብረው ለሀገራችን አንድነትና ሉዓላዊነት እንዲሁም ለሕዝብ መብትና ጥቅም መረጋገጥ ውድ ሕይወታቸውን የከፈሉትን ሰማዕታት ለማስታወስና ለትግሉ ያለንን ቆራጥነት ለመግለጽ ነው። በበዓሉ ላይ የተለያዩ ዝግጅቶች እንደሚኖሩ እየገለጽን በቦታው ተገኝታችሁ የደስታችን ተካፋይ እንድትሆኑ በማክበር እናሳስባለን። አስታውሱ፣ November 17 ቀን 2018 ቅዳሜ ከ6 PM ጀምሮ ቀጠሯችሁ በ721 ስላይጎ Avenue፣ ሲልቨር ስፕሪንግ ሜሪላንድ ይሆን። የዲሲና የአካባቢው የኢህአፓ ኮሚቴ። ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 44 ቁጥር 1 መስከረም 2011 ዓመተ ምህረት። የ44 ዓመት አኩሪ ትግል ቀጣይ አስፈላጊነት። የኢትዮጵያ ሕዝብ ከ2010 ዓመተ ምህረት ዘመነ ማርቆስ ወደ 2011 ዓመተ ምህረት ዘመነ ሉቃስ በመሸጋገር አዲሱን ዓመት በባህሉ መሰረት በሚችለው አቅሙ አክብሮ የህይወት ጉዞውን ጀምሯል። ይጣፍጥም ይምረርም ካለፉት ጊዜያት በተለየ ሁኔታ አዲስ ተስፋውን ሰንቆ የህይወት ኑሮውን ቀጥሏል። እንደ በፊቱ ሁሉ አሁንም ሁሉም ዜጋ በተለያዩ እንግልቶች የዳረጉት ችግሮች እንዲወገዱለት ይመኛል።
ጸጋውና በረከቱም እንዲበራከቱለት ይጓጓል። አዲሱ ዓመት የደስታና የሰላም ዘመን እንዲሆንለት ይፈልጋል። የመኖሪያ ቤቱን ሆነ ጎጆውን በቄጠማና በጸደይ አበባ አድምቆ ደግሶ ከወዳጅ ዘመዶቹ ጋር አብሮ ለማክበር የሚያስችለውን ሰላምና መረጋጋት ሰፍኖ ማየትን ቢመኝም ምኞቱ ግን እንዳሰበው አልሆነለትም። አሁንም ሞትና ግድያ፣ መፈናቀል፣ ዋይታና ጩኸት በኢትዮጵያ አገራችን ሰማያት ላይ ያንዣብባሉ። የኢትዮጵያ ሕዝብ ከመቼውም ጊዜ በከፋ መልኩ ዛሬ የተረጋጋ ሕይወት ናፋቂ ሆኗል። ሰላምን ቢመኝም ሰላምን አላገኛትም። የሚመኘውን ሰላም ለማግኘት ደግሞ በራሱ ምንጭነት የቆመ ሕዝባዊ ዴሞክራሲያዊ ኢትዮጵያዊ መንግስት ያስፈልገዋል። ያ ካልመጣ የዘመን መለዋወጥ ብቻውን ትርጉም የለሽ ነው። የዘንድሮውን የአዲስ ዓመት አቀባበል ልዩ ያደረገው ደግሞ በበርካታ ዜጎቻችን መስዋዕትነት የተገኘውን ሁኔታ በመጠቀም የፖለቲካ ስልጣኑን ለመጨበጥ የቻሉት ቡድኖች በመደመር ቃል ላይ የተመሰረተና በጣዕመ ቅላጼ የተሸበበ አነጋገርን ተንተርሶ ሰላም፣ ፍቅር፣ ኢትዮጵያዊነት፣ አንድነትና መሰል ዲስኩሮች እየተሰነዘሩ መሰማታቸው ነው። አሁን የተከሰተው ሁኔታ ከተፈጠረ ጀምሮ አንዳንድ መሰረታዊ ያልሆኑ ለውጦች ውስጣቸው ሲፈተሽ ግን ያንኑ የቆዩ የአሰራር ልምዶችን የተላበሰ መሆኑ እንደተጠበቀ ሆኖ ከተወሰነ የህብረተሰብ ክፍል አዎንታዊ እይታን ተመርኩዞ አጓጊ የተስፋ ጭላንጭል እንዳሳደረ ታይቷል። በእርግጥም ቀድሞውንም መታሰር ያልነበረባቸው በአገዛዙ ፖሊሲ ላይ ተቃውሞ በማሰማታቸው ብቻና በተለያዩ የጥፋት ወንጀሎች ሽብርተኛ በሚል ጭምር ተፈርጀው ወህኒ እንዲወርዱ የተደረጉ ብሎም ለተለያየ ስቃይና እንግልት ከተዳረጉት ዜጎች መካከል የተወሰኑቱ ተፈተው ከቅርብ ዘመዶቻቸው መገናኘት እንደዚሁም በእምነት ተቋማት ውስጥ የተከሰቱ ልዩነቶችን ለጊዜውም ቢሆን ረገብ እንዲሉ መደረጋቸው፣ በተወሰነ ደረጃም በሻዕቢያ ከምትመራው ኤርትራ ጋር የህዝብ ለህዝብ ግንኙነት መጀመር፣ በተለያዩ ከተሞች ከጅጅጋ አንስቶ አዋሳ፣ መቀሌ ወዘተ የጥያቄና መልስ ስብሰባ መደረግ፣ በባዕዳን አገርም አሜሪካ አንዳንድ ከተሞች ተመሳሳይ እንቅስቃሴዎች መደረጋቸው፣ በሽብር ወንጀል ክስ ከተመሰረተባቸው ግለሰቦችም ሆኑ ቡድኖች መካከል ጥቂቶቹ ከሚገኙበት የባዕድ አገር ወደ አገራቸው ለመግባት መቻል እንደ የለውጥ እርሾ ተደርገው በመወሰዳቸው የተወሰነውን ህብረተሰብ ክፍል ማማለላቸው የማይጠበቅ አልነበረም። ይህ ሁኔታ ግን እምብዛም ወደፊት እንዳላስኬደ በሚያስደነግጥ ፍጥነት በተለያዩ አካባቢዎች በተደረጉ አሰቃቂና አሳዛኝ ድርጊቶች ሊታይ በቅቷል። ለዚህ ምክንያቱ ልዩ ምስጢር ኖሮት ሳይሆን ባለፉት 27 ዓመታት እንደ የአንድ አገር ህዝብ አንድ ከሚያደርጉን እሴታዊ ዜጋዊ ትስስር ይልቅ በልዩነቶች ላይ ያቀነቀነ መርዝ በመላው አገሪቱ በመነዛቱ ነው። ህዝቡ በየጊዜው በሚቀሰቀሱ ግጭቶች አማካይነት እንግልት፣ ሞትና ከቀየው መፈናቀል፣ መሰደድ እየደረሰበት አሁንም ድረስ መፍትሄ ለመስጠት ባለመቻሉ ነው። በቅርቡ በቡራዩ ከተማና አካባቢው የተከናወነውን ግድያና የህዝብ በገፍ መፈናቀል በሚያሳዝንና ልብን በሚያቆስል ስሜት ታዝበናል። ይህን የዜጎችን ስቃይ ለመታዘብ የተገደድነው ቀደም ሲል ከነበሩት ተመሳሳይ ድርጊቶች ጋር ተዳምሮ አገራችን የወደቀችበትን አደጋ አመላካች መሆኑን በማሰብ ነው። ባለፉት ዓመታት አገራችን ውስጥ እየታየ ያለው መጠነ ሰፊ ግድያና መፈናቀል ልዩ የሚያደርገው ነገር ቢኖር ፍትህ እንዳይገኝ የዜጎችን ሕይወት በከንቱ የቀጠፉ፣ ለልዩ ልዩ ሰቆቃ የዳረጉ፣ የህዝብ ንብረት የዘረፉ፣ ህዝብን ከቀዬ ያፈናቀሉ፣ አገር ያስደፈሩና ድንበር በማፍረስ መሬት በመቁረስና ነዋሪውንም አፈናቅለው የሸጡ ሁሉ አሁንም በአገዛዙ ስልጣን ላይ ይገኛሉ። ልዩ ልዩ ወንጀል የፈጸሙ ሁሉ ይቅርታን ሳያገኙ፣ ከኃጢአታቸው ሳይጸዱ፣ ከበደሉት ዜጋ ጋር በበደሉት ህዝብ መካከልም በሰላም እንዲኖሩ የበላይ ጠባቂ ማግኘታቸውና በወሳኝ የስልጣን ቦታ አሁንም ድረስ እንዲቆዩ በመደረጋቸው የሰላም እንቅፋት ሆነዋል። ለሚካሄደው ለውጥ እጅግ ሲበዛ የአደጋ ምንጮች ናቸው። በሌላ በኩል ደግሞ የህዝብ ትግል በዋናው ጠላት ላይ እንዳያተኩር እንቅፋቶች ሆነዋል። ሰላም፣ ፍቅር፣ ኢትዮጵያዊነትና አንድነት የተሰኙ አነሁላይ ቃላት ህዝባዊው ትግል አቅጣጫውን እንዲስት እያደረጉት ይገኛሉ። ጉራ ፈርዳ፣ ቤኒሻንጉል ጉምዝ፣ በአማራ፣ በኦሮሚያና ሶማሌ አካባቢዎች እንዲሁም በሌሎች ቦታዎች ቁጥሩ ይለያይ እንጂ ዜጎች የዚህ መርገምት ሰለባ የሆኑባቸው ስፍራዎች መሆናቸው ምንጊዜም ሊረሱን የማይገቡ የቅርብ ጊዜ ትውስታችን ሆነውብናል። ባለፈው ግማሽ ምዕተ ዓመት በኢትዮጵያ ሕዝብ ላይ የደረሱት ጥፋቶች በኢትዮጵያውያን የተፈጸሙ በመሆናቸው የኛው ታሪክ ናቸውና መፍትሄ ፈላጊዎቹም ከኛ ሌላ ማንም ሊሆን አይችልም የሚል የጸና እምነት አለን። ይህም ያለ ምክንያት አይደለም። በተደጋጋሚ ግልጽ ለማድረግ እንደተሞከረው የሕዝባችን ትግል በጫንቃው ላይ የተቆናጠጠውን አገዛዝ ክፉኛ ባስጨነቀበትና ድልን ሊቀዳጅ በተቃረበበት ወቅት በባዕዳን ሴራ በትግላችን ላይ ቀዝቃዛ ውሃ ሲቸለስበት ማየት አንጀት ያቆስላል። በ1982 ዓመተ ምህረት ደርግ ወድቆ ወያኔ ስልጣን እንዲይዝ በለንደን የተደረገው ስብሰባና ውጤት መቼም የማንረሳው የባዕዳን አይናውጣ ጣልቃ ገብነት በምሳሌነት የምንጠቅሰው መሪር ቁጭት ነው። ወያኔ በ27 ዓመት ያገዛዝ ዘመኑ ያደረሰውን ጉዳት መዘርዘር ለቀባሪው ማርዳት ስለሚሆንብን እናልፈዋለን። በአሁኑ ወቅትም የወያኔን አገዛዝ በሕዝብ ትግል ከታሪክ ትቢያ ለመጣል በተደረገው ሂደት የተደናገጡ ባዕዳን ዳግም የሴራ ተልዕኳቸውን ለዳግመኛ ጣልቃ ገብነት የሚሰሩትን እየሰሩ ይገኛሉ። የኢትዮጵያ አገራችን ጥቅሟን የሚያስከብርላት ሁነኛ የዴሞክራሲ ስርዓት አስተናጋጅ የፖለቲካ መሪ የሌላት መሆኗን ተረድተው ጥቅማቸውን የሚያስጠብቅላቸው ቡድን መኖሩን በማረጋገጥ ላይ ናቸው። ይህ ሴራ በመሳካቱም በድል ሊጠናቀቁ የሚገባቸው የሕዝብ ትግሎች ለጊዜውም ቢሆን ተዳከሙ። በዚህ ብቻ አላቆመም። ኢትዮጵያዊ ኃይሎችንና ኢትዮጵያዊነትን የማዳከም ስራ ይበልጥ እንዲቀጥል ተደረገ። ሕዝብ የማንነቱ መገለጫ የሆነውን አረንጓዴ፣ ቢጫ፣ ቀይ ቀለም ያሸበረቀ ሰንደቅ ዓላማውን አክብሮና አውለብልቦ በመገኘት ብሔራዊ ስሜቱን ቢያስረግጥም በተቃራኒው ኢትዮጵያዊነትን የማዳከሙ ተግባር ዋና ዓላማቸው የሆኑ የገንጣይና አስገንጣይ ቡድኖች የፖለቲካ መድረኩን ለመቆጣጠር ይቻላቸው ዘንድ አዲስ አበባና የተለያዩ ትላልቅ ከተሞች ዋና ተዋናይ ለመሆን መቻላቸውን እንታዘባለን። የዚህ ሴራ ውጤት ደግሞ ዝርዝሩ ከግልጽም ግልጽ ሆኖ ተገኝቷል። ሴራው በዚያው ልክ ተፋፍሞ እነሆ ዛሬ የግንጠላ ኃይላት ሁሉ መድረክ ያገኙበት፣ ሰንደቅ ዓላማ የሚዋረድበት፣ የግንጠላ አርማዎች የሚውለበለቡበት፣ ክርስቲያንና ቤተክርስቲያናት የሚቃጠሉበት፣ አማራ ጠላት ተብሎ የሚገደልበትና ጸረ አማራ ሐውልቶችን ለማቆም መሰረት የሚጣልበት ሁኔታ ላይ ደርሰናል። ለዚህም ነው ለትግሉ አቅጣጫ ሊሰጡ የሚገባቸው የፖለቲካ ኃይሎችና ታዋቂ አገር ወዳድ ግለሰቦችን ልሂቃን ለማታለልና ለማጃጃል በመሞከር ይህ ሁኔታ ቀጣይነት እንዲኖረው ለአዲሶቹ ባለስልጣናት መመቻቸት እንደሚሆን ቆጥረውታል። አስመሳይና አሳሳች የአገር ወዳድነት ካባ ለመላበስ ለሚጥሩ ሁሉ ሙከራቸው የኢትዮጵያውያን ባህል እንዳልሆነ ሊሆንም እንደማይችል ሊረዱት ይገባል። አዲሱ ሹመኛ ደግሞ ከስልጣን ከተቆናጠጠ ጀምሮ እስካሁን ድረስ ሰላም፣ ፍቅር፣ ኢትዮጵያዊነትና አንድነት የሚለውን የፖለቲካ ፕሮፓጋንዳው ስብከት ከመሆን የሚያልፍ አልሆነም። ለተከሰቱት አሰቃቂ ችግሮቻችን መነሻ የሆነውና የወያኔ ሕገ መንግስት ተብየውን ዝባዝንኬ ሰነድ ምንም ሳይመክርበት የተጫነበት በመሆኑ የኢትዮጵያ ሕዝብ የኔ አይደለም እያለ ከነግሳንግሱ እንዲወገድለት ይፈልጋል። በ1983 ዓመተ ምህረት ተግባራዊ እንዲሆን የተወሰነውን የርኩስ ተግባር ማስፈጸሚያ ተብሎ የተሰየመ በመጽሐፍ መልክ የተጠረዘውን የወያኔ የፖለቲካ ፕሮግራም ሰነድ እንደ ሳጥናኤል እርኩስ መጽሐፍ ተሳልሞ ተግባራዊ አደርጋለሁ በማለት ቃለ መሐላ የፈጸመው የሰነዱ ምርኩዝ የዘረኛ ድርጅት መሆኑን በሚገባ ሊመለከቱት አልፈቀዱም። ይህ ሁኔታ የሚያስገነዝበው አንድ ቁም ነገር ቢኖር በሁለቱ አቋሞች መካከል ሊታረቅ የማይችል ቅራኔ መኖሩንና ይህ ቅራኔ ደግሞ በህዝቡ ፍላጎትና ትግል መፈታት እንዳለበት ነው። ይህ ዘርንና ቋንቋን መሰረት ያደረገው የጥፋት ሰነድ እስካልተለወጠ ድረስ ትናንትናም ሆነ ዛሬ የብዙሃኑን ሕይወት እያመሰቃቀሉ ያሉትና ፋታ ያሳጡት መጠነ ሰፊ የሆኑ ችግሮቹ ቀጣይነት ያላቸው መሆኑ አይቀሬ ነው። በመሆኑም በበኩላችን የገፈቱ ቀማሽ የሆነው ሰፊው ህዝባችን የመፍትሄ ፈላጊም አመንጭም ራሱ መሆኑን በሚገባ ተገንዝቦ ወቅቱ የጣለበት የራሱን ኃላፊነትና ግዴታውን ለመወጣት ከግለሰብና ከድርጅት በላይ እያሰበ ዘላቂ መፍትሄ ሊያስገኝለት ወደሚችለው የትግል አቅጣጫ ማተኮር ይገባዋል ብለን እናምናለን። ተደጋግሞ ለመግለጽ እንደተሞከረው የለውጥ እርሾዎች ፍሬ የሚያስገኙት በመልካም ምኞትና በቀቢጸ ተስፋ ሳይሆን በህዝባዊ ቆራጥ ትግል ብቻ መሆኑን ማመን ይገባል። የትግሉን ፍሬ ራሱ አምጪው ኃይል ተግባራዊነታቸውንም እያረጋገጠ ብቻ ሳይሆን እንዳይነጠቅም አስፈላጊውን ጥበቃ ለማድረግ ካልቻለ ትርፉ ውሃ ቅዳ ውሃ መልስ ከመሆን አያልፍም። የነጻነት ቀኑንም ማርዘም ይሆናል። የጭቆና ቀንበርን መሸከም በቀጣይነት እንዲራዘም ማድረግና ራስንም ለከባድ ቀንበር ማመቻቸት ጭምርም ይሆናል። የተወሰኑ ግለሰቦችን እንደ ሁሉን አድራጊና ፈጣሪ አድርጎ በመመልከት መሰረታዊና ዘላቂ የሆነ ውጤት ሊገኝ እንደማይችል ከተመክሮ የተገነዘብነው ሐቅ ነው። በመሆኑም ይህ አይነቱ መጃጃል ሊታረም የሚችለው ባለፉት ጊዜያት ስለደረሰብን ጥቃትም ሆነ ፍላጎታችን ያለመሳካቱ ሁኔታ ያሳደረብን ቁጭት አዲሱ ዓመት ለችግሮቻችን መፍትሄ ፍለጋ አዳዲስ ዘዴዎችን እንድናመጣ ይገፋፋናል። ይህንን ቁጭት ግፊት እውን የምናደርገው መሰረታዊ ለውጥ ለማስገኘት የሚያስችለን ተግባራዊ እንቅስቃሴ ለማድረግ ቆርጠን በመነሳቱ ጉዳይ ግዴታችንና ኃላፊነታችንም ጭምር መሆኑን ስንገነዘብ ብቻ ነው። እልህ አስጨራሽ ከሆነ የፖለቲካ ትግል መሸሽ እያንዳንዳችን ያለንን ለራሳችን የመወሰን ኃላፊነት በመሸሽ አይደለም። በመሻርና በመደመር ፖለቲካ ስር ተኮልኩለን ለሽንፈት መዳረግ አገር ወዳድነትንና ለሕዝብ ፍቅር ቀናኢነትን ከቶ አያመላክትም። የታጋይነት ካባንም አያላብስም። ግላዊ ነጻነትን በገዛ ራስ መድፈቅ የሚሆነውም በዚሁ ምክንያት ነው። ይህንንም መፍቀድ ከበደልም በደል ነውና ጨርሶ የሚወገዝ ነው። አፈሩ ይቅለላቸውና መስዋዕቶቻችንንም ማርከስ ነው የሚሆነው። ውርደትን መከናነብ የኢትዮጵያውያን ባህል መሆን እንደሌለበት አያት ቅድመ አያቶቻችንም ሆነ በዚያ ትውልድ ስያሜ የሚጠሩት አባላቱ በገድላቸው ያረጋገጡልን የታሪካችንን ቅርስ አለመጠበቅና ተገቢ ቦታውንም መንፈግ ነው። የዛ ትውልድ የበኩር ልጅ የሆነው ኢህአፓ ከዚህ የተለየ ልዩ እምነት እንደሌለው የሚያደርገው እንቅስቃሴ ምስክር ነው። በተለያዩ አካባቢዎች የተደረጉት እንቅስቃሴዎች የሚያሳዩን እውነታዎች አሁንም የሀገራችን ሰላምና አንድነት አደጋ ውስጥ እንደሚገኝ ነው። ስርዓተ አልበኝነት፣ ህገወጥነት፣ የደቦ ፍርድ፣ ብሔርና ሃይማኖትን ያስታከከ ግጭት፣ የጸሎት ቤቶችን ማቃጠል፣ የሃይማኖት አባቶችን መግደል፣ ሕፃናትና እናቶችን መግደል፣ የሰውን ንብረት መዝረፍ ሁሉ የሚያመለክተው ይህንኑ አፍጦ አግጦ የመጣ አደጋ ነው። አዲስ ሹመኛ በጠቅላይ ሚኒስትርነት ከተሰየመ ወዲህም የጎሳ ፖለቲካ በቀጣይነት ተግባራዊ ሆኖ ይገኛል። የዚሁ መሐንዲስ የሆኑት ባለስልጣናትና ተላላኪዎቻቸው ተዳከሙ፣ ምሽጋቸውን ሌላ ቦታ አደረጉ እንጂ ጨርሶ አልተወገዱም። መደመር ተብሎ በአፈቀላጤዎቹና ተደማሪዎቹ ነጋ ጠባ የሚደረገው መጠነ ሰፊ ሰበካ ቀድሞውኑ በኢህአዴግ የተቀነቀነውን አዲሱ ባለስልጣን ያሳመረለትን የጥገና ጎዳና ተከተሉ፣ ህዝብና አገርን ለመከፋፈል መሰረት የሆነውን የጥፋት ሰነድ አክብሩ፣ ተጎንበሱና ከእግሩ ተነጠፉ፣ ስገዱ፣ ተሳለሙ ከማለት ውጭ በሌላ አይተረጎምም። በበኩላችን ለአፄውም ሆነ ለኮሎኔሉ እምቢኝ አሻፈረኝ ላልነውና ለታገልነው ያን ሁሉ መስዋዕትነት ለከፈልነውና አሁንም እየከፈልን ላለነው አገር ወዳድ ታጋዮች መቅረቡ በእውነቱ ልናደርገው ቀርቶ ሊታሰበንም የማይችል ኩነት ነው። የጥገና ለውጥ አጥብቀን የምንቃወመው የምናወግዘውና በውስጡ ያዘለውንም የተንኮል ሴራ መጋለጥም ያለበት ነው እንላለን። በበኩላችን እንደ ኢህአፓ የጠየቅነው የሽግግር ሂደትና ማንንም ያላገለለ ሁሉን አቀፍ የሆነ ዴሞክራሲያዊ የሽግግር መንግስት ምስረታንም ሆነ የታሰሩት አባሎቻችንን የመፍታት ጉዳይ ወደ ጎን ስለተደረገ ተስፋ ቆርጠን የምንተወው አይደለም። ይልቁንም ትግላችንን በጽናት ለመቀጠል ውስጣዊ ግፊት ይሰጠናል እንጂ። በአገራችን የወደፊት ዕጣ ፈንታ ማወቅና የመወሰን ከፍተኛ ባለስልጣን የሆነው ህዝባችን እንጂ ግለሰቦች ወይንም የተወሰኑ ቡድኖች ሊሆኑ ከቶም አይችሉም የሚል ጽኑ እምነት ያለን በመሆናችን ነው ደጋግመን አስረግጠን የምንጠይቀው። በጥቂት ግለሰቦች ብቸኛ ተዋናይነት የሚደረጉትን ማናቸውንም ጥሩም ሆነ መጥፎ ተግባራት በቸልታ ማለፍ አንችልም። ኢህአፓ ማንንም ያላገለለ የሽግግር መንግስት ማቋቋም ለዘላቂ መፍትሄ መሰረት ነው ብሎ ያመነበት አቋሙን ለኢትዮጵያ ሕዝብ ከማስረዳትና ያለመታከት ከመናገር ወደ ኋላ የሚልበት አንዳችም ምክንያት ስለሌለው ትግሉን ይቀጥልበታል። በተለይም የሚቀጥለውን ምርጫ ተብዬ ተውኔት በተለመደው ሁኔታ በአሸናፊነት ለመወጣት እየተደረጉ ያሉትን ጥረቶች ማጋለጥ ሊያልፉት የማይችሉት ክስተት ነውና ከወዲሁ አጥብቀን የምንቃወመው በዚሁ ምክንያት ነው። ለዚህም ነው በማወቅም ሆነ በመጃጃል የእንደመር ሰባኪዎች የህዝብ ፍላጎት የሆነውን የሽግግር መንግስት ጉዳይ ወደ ጎን ማድረግ ከአምባገነናዊነት ያልተለየ መሆኑን እንዲገነዘቡና ተደማሪዎች ከሴራው ተካፋይ ከመሆን ድርጊት ተቆጥበው የህዝቡን ጎራ እንዲቀላቀሉ ጥሪ የምናቀርብላቸው። መደመር መብት ቢሆንም የህዝብን ጥያቄ ወደ ጎን ማድረግ ደግሞ ፈጽሞ አግባብነት ተቀባይነትም የሌለው በእጅጉም የሚወገዝ መሆኑን ሊያውቁት የሚገባ መሆኑን አጥብቀን የምናሳስበው። ወደ ከርሰ መቃብሩ የተጠጋን ዘረኛና አምባገነናዊ ስርዓት ዕድሜ ለመቀጠል ወደሚያስችለው ሂደት ከመሳተፍ መቆጠብ ብልህነትና የሚያስከብርም ነው። ሁሌም ለመግለጽ እንደተሞከረው ሰላም የመብትን መከበርና የፍትህ መንገስ ውጤት ነው። ሰላም ማለት የጠመንጃ ጩኸት አለመስማት፣ ሜንጫ አለማየት ሳይሆን ለዘለቄታዊ ነጻነት፣ ለዘለቄታዊ ሰላም መሰረት የሆነውንና በህዝብ ዘንድ እንደ አይን ብሌን እንክብካቤ ሊደረግለት የሚገባውን ማለታችን እንጂ የምንፈልጋቸው ቃላትና አረፍተ ነገሮች ስለተሽጎድጎዱ ብቻና ለጊዜው እፎይታ ሰጪ የሚመስለንን መቀበል ሊሆን አይገባም። ከፍትህ ጋር ያልተዛመደ ሁኔታ ደግሞ ሰብአዊና ማህበራዊ ሰላምን ከቶም አያጎናጽፍም። እንደ አውሮፓ አቆጣጠር በ1981 በተባበሩት መንግስታት ድርጅት መስከረም 21 ቀን ዓለም አቀፍ ሰላማዊ ቀን ተብሎ እንዲከበር ሲወሰን እንደገለጸው ሰላም ማለት የዜጎችን ፖለቲካዊ መብቶችን እንዲሁም ኢኮኖሚያዊ ዋስትናን፣ ሰብአዊ ክቡርነትን የተላበሰ ኑሮ ለመኖር የሚያስችል ሁኔታን መገንባት ማለት ነው ሲል ገልጾታል። ይህ ብቻ አይደለም፣ ሰላምና ማህበራዊ እድገት የተያያዙ እንደሆኑም አስቀምጧል። የማንኛውም መንግስት ዋና ተግባሩ ለህዝብ ህልውናና ሰላም ቅድሚያና ልዩ ትኩረት ሰጥቶ በአንድነት መጠናከርና መደራጀት፣ ለማህበራዊ እድገቱ፣ ለዳር ድንበሩ መጠበቅ ሌት ተቀን ቀና ጥረት ማድረግ ነው። በሀገራችን ይህ ሁኔታ ምንጊዜም ቢሆን ተሟልቶ ባለመገኘቱ ካለፈው 50 ዓመት ጀምሮ ይኸው እስካሁን ድረስ ሁለት ትውልድን ያሳተፈ ከፍተኛ መስዋዕትንም እየጠየቀ ያለ በአንዱ ወይም በሌላ መልኩ ህዝባዊ ትግል እየተካሄደ የሚቀጥለው። በዚህም ምክንያት ነው እንኳን በሰላም ከዘመን ዘመን አሸጋገረን የሚለው አረፍተ ነገር ያለበትንና የደረሰበትን ሁኔታ በአግባቡ የሚገልጽ ሆኖ የማናገኘው። አንድ ዜጋ በየትም ቦታ አላግባብ ህይወቱ እየተቀጠፈ፣ አካሉ እየጎደለ፣ ከቤቱ እየተፈናቀለ ሌላው እኔ አልደረሰብኝም በሰላም እየተሸጋገርኩ ነው ማለቱ አግባብነት የለውምና ነጻነትን ተጎናጽፈን የዜጎቻችን ምኞት ተፈጽሞ ቢሆን፣ የሀገራችን ሉዓላዊነት ተረጋግጦ ቢሆን፣ የሀገራችን ዳር ድንበር ተጠብቆ ቢሆን፣ የዜጎቻችን አንድነትና እኩልነት ተረጋግጦ ቢገኝ፣ ዴሞክራሲያዊ መብቶቻችን ተከብረው ከፍትህ ጋር የተዛመደ እውነተኛ ሰላም ነግሶ ቢሆን ኖሮ ከሁሉም በበለጠ ደስተኞች በሆንን ነበር። የአዲሱ ዓመት መምጣትም ሆነ በዓላችንም እጥፍ ድርብ በሆነ ነበር። ግና ለዚህ ስላልታደልን ነው አዲሱን ዓመት በቀጣይ ትግል እናጅበው ማለታችን አግባብ ያለው የሚሆነው። በመሆኑም በነጻነት መርህ ላይ የተገነባ ሰላማዊነትን የተላበሰ የዘመን ሽግግር በእርግጥም ምኞታችን ከሁኔታው ጋር የተዛመደ ይሆን ዘንድ በቅድሚያ ካለፉት 28 ዓመታት ጀምሮ እስካሁን ድረስ በጫንቃችን ላይ ለመሸከም የተገደድነውን የወያኔን የዘረኝነት የአገዛዝ ስርዓት ከጫንቃችን ማውረድ አስፈላጊ ነው።
ዳግም ላይነሳ ከታሪክ መቃብር ውስጥ መቅበር ለሕዝብ ቀና አመለካከት ያላቸው ዜጎቻችን ሁሉ ኃላፊነትና ግዴታ የሚሆነውም በዚሁ ምክንያት ነው። በዚህ ላይ በመመርኮዝ ሕዝባችን በነቂስ አንድነቱን ጠብቆ የኢትዮጵያዊነትን አርማና ማንነት ገላጭ የሆነውን ሰንደቅ ዓላማውን ከፍ አድርጎ በማውለብለብ የነጻነት ድሉን እስከሚቀዳጅ ድረስ በጽናት እንዲታገል ጥሪ ስናቀርብ እኛም ምንጊዜም ከጎኑ ያለን መሆናችንንም እየገለጽን ነው። ባለፉት ጊዜያት እንዳስተላለፍነው ሁሉ ዘንድሮም የምናደርገው የነቃ የበቃ ፖለቲካ በሁሉም የትግል ዘርፍ ማካሄድ ወሳኝ ነው ብለን እናምናለን። ያልተደራጀውን ማደራጀት፣ የተደራጀውን ደግሞ ማስተባበር፣ የተባበሩትን ደግሞ ህዝባዊ አቅጣጫ በመስጠት ህዝብ ለድል እንዲበቃ ጥረት ማድረግ ነው። ይህ ነው ለአዲሱ የ2011 ዓመት የመልካም ምኞት መልእክታችን ሊሆን የሚገባው። የወቅቱን ፖለቲካ በህዝባዊ መነጽር ለሚመለከት በእርግጥም ሊታይ የሚችለው በተለያዩ አካባቢዎች ከፍተኛ መስዋዕት በመክፈል በመሰረታዊ ለውጥ የተደረጉትና አሁንም እየተደረጉ ያሉት ትግሎች ስኬታማ እንዳይሆኑ በጥገና ለውጥ ለማኮላሸት የሚደረግ እንደሆነ ለመገንዘብ አያዳግትም። የህግ የበላይነትና ፍትህ በእነሱ እየተረገጠ እያለ ህዝብ ሰላምና ህግ አክባሪ እንዲሆን ይጠየቃል። የሚያደርጋቸው ተቃውሞዎች በህገ ወጥነት ይተረጎምበታል። በሌለ የኢኮኖሚ እድገት ሊደልሉት ሲሹ አሻፈረኝ ማለቱ በሽብርነት ይወገዛል። የህግ የበላይነትና ፍትህ እየተረገጠ ባለበት ሰላም ተገኘ፣ ለውጥ መጣ ማለት የወንጀል ድርጊት ነው። ሲረገጥ እያዩ በመደመር ስም እያጨበጨቡ ለውጥ መጣ ማለት ጸረ ፍትህ መሆን ማለት ነው። ከወንጀለኞች ጋር መደመር ማለት ፍትህን መርገጥ ብቻ ሳይሆን የወንጀሉ ተባባሪና በተበዳይ ሰብአዊነት ላይ እንዲያላግጥ ረግረግ ማመቻቸት ነው። በመሆኑም የመልካም ተግባር ዋና መሰረቱ የጭካኔና የአውሬነት ተግባርን በመጠየፍ የህዝብ ወገንተኝነትን ማሳየት እንደሚገባ ሁሉ በዳይና ተበዳይንም በሚመለከት የስነ ምግባር የበላይነትን ማረጋገጥ የግድ ያስፈልጋል ማለት ነው። ህዝባችን የሞራል ዕውቀቱ ከፍተኛ ነው። ክፉና ደጉን በሚገባ የሚያውቅ በአማኝነቱም ቢሆን ለደግና ለመልካም ተግባራት በተለይም ደግሞ ለሰብአዊ ክቡርነት ከፍተኛ ግምት ያለው በመሆኑ በመካከሉ ለሚከሰቱ ችግሮች በባህሉና በሚያከብራቸው እሴቶቹ ላይ በመመስረት ፍትህና ሰላም እንዲኖር የሚተጋ ነው። በሚያከብራቸው እሴቶቹ ላይ ለሚመሰረቱ ህጎች ደግሞ ቀናኢነቱን በተደጋጋሚ ያስመሰከረ ለመሆኑ መንግስት አልባ በሆነበት ወቅት ያደረጋቸው ጨዋነትን የተላበሰ ሰላማዊነት ይመሰክሩለታል። ሆኖም ግን ብዙ ሺህ ወገኖቻችን ውድ ሕይወታቸውን የከፈሉበትና ገናም የሚከፍሉበት ሀገር አድን ትግሉ ዳግም እንዳይነጠቅ መከላከል የሚቻለው ህዝባዊ ትግሉ በወያኔና ተመሳስለው በመሰለፍ የተገንጣይ ዓላማቸውን ለማሳካት የሚያደቡ ቡድኖች ላይ ድልን ሲቀዳጅ ብቻ ነው። ይህ ደግሞ የህዝብን ይሁንታ ያገኘ ህዝብ የስልጣን ምንጭ የሚሆንበት፣ የብዙሃኑ ድምጽ የሚገዛበትና የአናሳው መብት የሚጠበቅበት የሚከበርበት፣ በህግ ፊት እኩልነት ነፃና ፍትሃዊ የሆነ የምርጫ ህግ የሚከበርበት፣ ለመሰረታዊ መብቶች ዋስትና የሚሰጥበት፣ የመንግስት ስልጣን የሚወሰንበትና የህዝብን ሉዓላዊነት ሊጠበቅ ዴሞክራሲያዊ ስርዓት መሰረት የሚጥል የሽግግር መንግስት ሲረከበው ብቻ ነው። ይህ የሽግግር መንግስትም ስኬታማ ሊሆን የሚችለው ደግሞ በህዝባዊ ትግል እንጂ በልመና እንደማይሆን እናውቃለን። ህብረተሰባችን በጋራ ድል ስኬታማ አገር ይፍጠር ከተባለ ከዚህ የተሻለ ፍቱን መድኃኒት የለውም። ችግር ከተከሰተ በኋላ ከጭፍጨፋ ከተረፉት ዜጎች ዘንድ ሄዶ እንባ እያፈሰሱ ልባዊ ሐዘኔታን ከመግለጽ በፊት በሁሉም አካባቢ በተለይም ችግሮች ተከስተው በሚታዩበት ወቅትና ቦታ በፍጥነት ደርሶ ለማረጋጋት ዘላቂ መፍትሄም ለመስጠት በጋራ ኃላፊነት ሁሉም ሊሰማው የሚችልበት ሁኔታ ሀገራዊነትን ሲሸከም ብቻ ነው። ሁሉም እንደ ኢትዮጵያዊ ፈጥኖ ደራሽ ሊሆን የሚቻለው ለክፉም ሆነ ለደጉ፣ ለመልካሙም ሆነ ለመጥፎው፣ ለደስታውም ሆነ ለሐዘኑ፣ ለእድገቱም ለውድቀቱም፣ ለድሉም ሆነ ለሽንፈቱ የጋራ ኃላፊነት ለመሸከም የሚቻለው ሁሉም እኩል ተሳታፊ፣ ሁሉም የውሳኔው ተካፋይ ሊሆን የሚችልበት የሽግግር ሂደትና መንግስት በጋራ ሲመሰረት ብቻ እንደሆነ ጽኑ እምነታችን ነው። በስልጣን ላይ ያለው ሁሉ ዘላቂ የሀገር መፍትሄ ላይ ብቸኛ ወሳኝ፣ ሌላው ግን ከጨዋታ ውጭ አጨብጫቢና አዳማቂ መሆን አይጠበቅበትም። አማራጩ መደራጀት፣ ተደራጅቶ መታገል፣ እየታገሉ ደግሞ ለሽግግር መንግስት ምስረታ መደላደል ሊሆን የሚችል የጋራ የተባ ተሳትፎ ብቻ ነው። በአንድ እጅ አይጨበጨብምና። ስለ ትብብር የሚነሳው እንዲያው በዘፈቀደ ሳይሆን ለሽግግር መንግስት መሰረት የሚጥል ብቸኛው የህዝብ የጋራ ምክር ሙሉ ተሳትፎ መሆኑ አከራካሪ አይደለም። ኢህአፓ የዛሬ 47 ዓመት ሲመሰረት እታገልላቸዋለሁ ብሎ ካነሳቸው በርካታ ጥያቄዎች አንዱና አሁንም ድረስ መልስ ያላገኘው ዴሞክራሲያዊ ስርዓት የመመስረት ጉዳይ እንደሆነ ይታወቃል። ኢህአፓ ስለ ዴሞክራሲ ያለውን ግንዛቤ ዴሞክራሲ ሲሉ ዴሞክራሲ ስንል በሚል ርዕስ በልሳኑ በዴሞክራሲያ መልእክተ ኢህአፓ የሳተላይት ሬዲዮ ስርጭቱና በፍካሬ መጽሔት እንዲሁም በሌሎች መጽሔቶቹ በበራሪ መግለጫዎች ጭምር በተለያዩ ጊዜያት በተደጋጋሚ ግልጽ በሆነ መልኩ በዝርዝር ለህዝብ አቅርቧል። ስለሆነም ዴሞክራሲ እንደ ፖለቲካ አስተሳሰብና አሰራር፣ እንደ መንግስት ቅርጽና የአስተዳደር ዘይቤ ለግልም ሆነ ለጋራ እኩልነት፣ ነጻነት፣ በደስታ መኖር፣ ያለምንም ተጽዕኖ መናገር፣ መጻፍ፣ መደራጀት፣ ከቦታ ቦታ መዘዋወር፣ መብት መከበር፣ የህግ የበላይነት መረጋገጥ፣ ማንም ዜጋ በህግ ፊት እኩል መሆን፣ የህዝብ ልዕልና መከበር፣ የሀገር የጋራ ባለቤትነት መብት መኖር ወዘተ የሚሉት መሰረታዊ የዴሞክራሲ አስተሳሰቦችን ይዘት ያገናዘበ ሊሆን ይገባል። የእነኚህን መሰረታዊ እምነቶች አገናዝበን ከወሰድን በእርግጥም በሀገራችን ያለፈው ግማሽ ምዕተ ዓመት በተለይም የወያኔ 28ቱን ያገዛዝ ዘመን ስናጤን ዴሞክራሲ በሀገራችን እንዲመሰረት ገና እልህ አስጨራሽ ትግል የሚያስፈልግ መሆኑን ያመለክተናል። አዲሶቹ ሹመኞች ለዴሞክራሲ ከፍተኛ ቀረቤታ አለን በማለት መጠነ ሰፊ ፕሮፓጋንዳ በመንዛት ላይ ስለሚገኙ ቀረብ ብሎ መመርመሩ ፍጹም አግባብነት አለው። ይህን ሁኔታ አስመልክቶ በዴሞክራሲያ ቅጽ 41 ቁጥር 5 የካቲት 2008 ዓ.ም ይፋ በሆነው እትም እንደሚከተለው ተገልጾ ነበር። እንጠቅሳለን። የኢትዮጵያ ሕዝብ በረጅም ዘመን ታሪኩ ዴሞክራሲያዊ መብትን አይቶም አሽትቶም ቀስሞም አጣጥሞም ስለማያውቅ የዴሞክራሲ ጥያቄ አይነተኛና ግንባር ቀደም ጥያቄ ነበር። በየካቲት 66 አብዮት ማግስት ጭላንጭሉን ለማየት እድል አግኝቶ ነበር ለማለት ቢቻልም ወዲያው ከመቀጽበት ተዳፈነበት። ጥያቄውን አጠንክሮ ቢቀጥልም ምላሽ ሳያገኝ እስከ ዛሬ ድረስ ልሳኑ እንደተዘጋ ቆይቷል። ጠመንጃ ባነገቱ ተፈራራቂ ገዢዎች እብሪተኛነትና ጭካኔ ምክንያት አቅም ባለማግኘቱ አንገቱን ደፍቶ ሞራሉን ሰብሮ ያለ ውድ በግድ የአምባገነኖች ተገዥ ሆኖ ቀርቷል። ሐሳቡን በነጻ የመግለጽ፣ የመጻፍ፣ የመሰብሰብ፣ ሰላማዊ ሰልፍ የማድረግ መብቱ ተጨፍልቋል። የእምነትና የህሊና ነጻነቱ ከተገፈፈ ሰብአዊ ፍጡር ነኝ ብሎ ራሱን ሊያታልል አይችልም። አሳዛኝና አስገራሚ የሚሆነው ነገር ደግሞ ገዢዎቹ ዴሞክራሲ አምጥተንልሃልና እኛን አምነህ ተቀበል፣ አሜን ብለህ ተገዛ፣ ተነዳ ለማለት መሞከራቸው ነው። ገዢዎች ራሳቸውን ለመደለል ይችሉ ይሆናል። የህዝቡን የማሰብ ችሎታና ሰብዕና ዝቅ አድርጎ መገመት ግን የድንቁርና ድንቁርና መሆኑን ለመገንዘብ ከመመስከርም አልፎ በምጸት ደረጃ ያስቃል። ህዝቡ እያረረም ቢሆን ሊስቅ ቢሞክርም የዴሞክራሲ ጥያቄ ውስጥ ካልተመለሰ ድረስ ጥያቄውን አንግቦ መታገሉን ይቀጥላል። የህዝብ ጥያቄ በአመጽ መልስ ያገኛል። የዴሞክራሲ ስርዓት በሀገራችን በዚህም በመመርኮዝ ያነገባቸውን ዋና ዋና የትግል መፈክሮች እስካልሰፈነ ድረስ የዴሞክራሲ ጥያቄ አይዳፈንም። የጥቅሱ መጨረሻ። በእርግጥ ያነገብናቸው ዋና ዋና መፈክሮች እና መጠነ ሰፊ መስዋዕት የከፈልንባቸው ጥያቄዎች እንደተገለጸውም አሁንም ሕያው ናቸው። በአሁኑ ወቅት ትግሉ ምላሽን እየጠየቀ ይገኛል። ለዴሞክራሲ ስርዓት መገንባት የሚረዱ የተለያዩ ከመንግስት ቁጥጥር ነፃ የሆኑ የሲቪክ ድርጅቶች እንዲቋቋሙና በራሳቸው ፍላጎት ለመንቀሳቀስ ይቻላቸው ዘንድ ከምንጊዜውም በላይ በጽናት መታገል ከሚገባው ወቅት ላይ እንገኛለን። የሲቪክና የሙያ ማህበራት ሚና በተለይም ለዴሞክራሲና ሰብአዊ መብቶች ሊያደርጉት የሚችሉት አስተዋጽኦ ከፍተኛ በመሆኑ ነጻነታቸውን ማስጠበቅ አስፈላጊ እንደሆነ እናምናለን። ደጋግመን እንደገለጽነው ኢህአፓ ወደፊትም ቢሆን በዚህ ጎዳና ሊያበረክት የሚችለውን አስተዋጽኦ አጠንክሮ ይቀጥልበታል። በእኛ እምነት ህዝባችን መድረኩ ከተመቻቸለት ካብራኩ ከሚፈልቁ ዜጎች በሚከፍሉት መስዋዕት ነጻ ይሆናል ማለታችን ከባዶ ተስፋ ብቻ የመነጨ አይደለም። ህዝባችን ወደ ተሟላ ዴሞክራሲያዊ ስርዓት ሊሸጋገር ብቃቱና ብስለቱ እንዳለው በተደጋጋሚ ያስመሰከረ ለመሆኑ ቅንጣት ያህል አንጠራጠርም።
ልዩ ሞግዚትም አያስፈልገውም። ሕይወት ያላቸው የሲቪክ ድርጅቶች ውጭ ዲሞክራሲን ለመገንባት የሚታሰብ አይሆንም። ማንኛውም ተንቀሳቃሽ ፖለቲካዊም ሆነ ማህበራዊ ኃይል ሁሉ ከኢህአዴግ መዳፍ ስር ተላቀው በነጻ እንዲንቀሳቀሱ እስካልሆኑ ድረስ የዲሞክራሲ ጭላንጭል ተስፋ ይኖረዋል ተብሎ አይታሰብም። ይልቁንስ ያልተደራጀው ተደራጅቶ፣ የተደራጀው ተጠናክሮ፣ የተጠናከረው ህብረት ፈጥሮ ከመታገል የተሻለ ሌላ አማራጭ ለጊዜው የለም። አሁን ያለው ሁኔታና አስተናባሪዎቹ የሚቀጥለውን የምርጫ ሂደት በራሳቸው ሙሉ ቁጥጥር ስር ለማካሄድ መወሰናቸው በየጊዜው በሚዘረግፉት ፕሮፓጋንዳቸው ግልጽ አድርገዋል። ከዛሬ 44 ዓመት በፊት በወቅቱ ስልጣን ላይ ለተቆናጠጠው የደርግ ቡድን ያቀረብነው ጥያቄ አሁንም ከወቅቱ ሁኔታ ጋር በተገናዘበ መልኩ መልሰን ለማቅረብ የምንገደድበት ሁኔታ ተፈጥሯል። ዴሞክራሲያዊ ምርጫን ለማካሄድ የሚያስችሉ ህዝባዊና አገራዊ ተቋማት በአግባቡ የመደራጀታቸው ጉዳይ ገና አልተነካም። ይህ በመሆኑ የሽግግር ወቅት አስፈላጊነት ከምንጊዜውም በበለጠ ደረጃ ጎልቶ ይታያል። ከዚህም ጋር በተያያዘ ልዩ ትኩረት የሚሰጠው ጉዳይ አገርን መጠበቅና ከጥፋት መከላከል የቅድሚያዎች ቅድሚያ እንደሆነ ከልብ እንላለን። ካለፉት ግማሽ ምዕት ዓመት የትግል ታሪካችን ተምረን የነበሩንን ጉድለቶች አስወግደን የጎደለውን አሟልተን በተስፋና በህብረት ትግል ተጋግዘን አገራችን ከተቃጣባት የህልውና አደጋ እንታደጋት ብለን ጥሪያችንን ለሁሉም ዜጋ እናስተላልፋለን። ተደራጅቶ እየተባበሩ በመታገል ከግባችን እንደርሳለን። ድል የኢትዮጵያ ሕዝብ ነው። እናቸንፋለን።